ከኢትዮጵያ ሕመም በስተጀርባ ሁል ጊዜ ግብፅና የአረቡ ዓለም አሉ። ግብፅ የአባይን ውሃ ወደ ራሷ ያለገደብ የመፍሰሱ ጉዳይ በቀጣይነት ማረጋገጥ ትፈልጋለች። ሌሎቹ ደግሞ ቀይ ባህርን የአረቦች ሐይቅ የማድረግ ምኞት አላቸው። አረባዊ ብሔራዊነትም በአካባቢው ማስፈን ይፈልጋሉ። በመሆኑም እነዚህን ኃይሎች ከላይ የተጠቀሱትን ግቦች ለማሳካት ኢትዮጵያ ላይ ቀስታቸውን ይቀስራሉ። ምዕራባውያን ደግሞ ሉዓላዊ ጥቅማቸውንና ስትራቴጂካዊ ደህንነታቸውን በዘላቂነት ለማስጠበቅ የእነዚህን ኃይሎች ፍላጎትና ዓላማ እየተከተሉ እንደየሁኔታው ተለዋዋጭ የሆነ አቋም ይወስዳሉ። ቋሚ ጥቅም እንጂ ቋሚ ወዳጅ የላቸውም። ከኢትዮጵያ ጋር መተባበር የሚያተርፍ ሆኖ ሲያገኙት የኢትዮጵያን አቋም ይደግፋሉ። ሀገሪቱ በእነርሱ መንገድ ባልሆነችበት ጊዜ ደግሞ በህልውናዋ ላይ ይመጣሉ። ባልሆነ ወጥመድ ውስጥ እንድትገባ ያደርጋሉ። ጠላቶቿና በልዩ ልዩ ምክንያት ከመንግስት ጋር የተኳረፉ የራሷን አንዳንድ ልጆች በማሰለፍ ራሷን በራሷ እንድታጠፋ ያደርጋሉ። በዚህም ምክንያት በየጊዜው ፈታኝ ሁኔታዎች ላይ እንድትወድቅ፣ ውጫዊና ውስጣዊ ተጽዕኖችን በተከሰቱ ጊዜ በጽናትና በአንድነት መቆም እንዳትችል ትሆናለች። ታዲያ አሁን ዘመናቸውን ጨርሰው የኔን ዘመን ካልኖርንልህ ይሉኛል። ሀገር እንደ ሀገር ብዙ ጠላት ይኖራታል። ነገር ግን ጠላቶቿ እነማን ናቸው ነው። የራሱን ዘመን ሳይጠቀምበት ኖሮ ዛሬ ላይ የኔን ዘመን ለማኮላሸት ይሯሯጣል። ደግሞ ከሱም ብሶ ይሄ ትውልድ ይላል። ትውልዱ ምን ያድርግ? እኛ የማን ፍላጭ ነን? የእነሱ አይደለንም? ማን ነው ዘር እየቆጠረ ከጸጉር ስንጠቃ ባልተናነሰ ሁኔታ አንድን ህዝብ ልዩ ልዩ ማንነትና መልክ እንዲኖር ያደረገው? ሀገር እርስ በርሱ የማይደማመጥ የባቢሎን ምድር አድርጎ ያለው እውነት የኔ ትውልድ ነው? ጊዜያቸውን ኖሮት ጨርሰው ያንተን ካልኖር ነው እያሉ ይሞግቱሃል። ከመሞገትም አልፎ በጉልበት ይቀሙሃል። ታዲያ ለራሳቸው ኪስ ብቻ ነው። ፊተኞች መሪዎቻችን ለጋራ ጥቅም ሲሉ ከልዩ ልዩ ሀገሮች ጋር ያደረጉት የነበረው ግንኙነት ሎሌነት አልነበረም። ዘመናቸውን በአግባቡ ለመጠቀም የሀገሪቷን ዳር ድንበር አስጠብቆ እነርሱ የኖሩባትን መሬት ከነሙሉ ክብሯ ለልጅ ልጆቻቸው ለማስተላለፍ ነው። የሀገርን ጥቅም ለማስጠበቅ፣ የሀገሩን ሉዓላዊነትና የሕዝብ ጥቅምን መብት ለማስጠበቅ ነው። ክብሯንና ታሪኳን ባዋረደ መልኩ ለጊዜያዊ የፖለቲካ ትርፍ ሲባል መሬቷን አሳልፎ የሰጠ፣ ባህሯንም የሸጠ፣ ለዚህ ዓላማ በቀጣይነት ያገለገለ ምን ተብሎ ይጠራ ይሆን? እነዚያ መሪዎቻችንማ ሁሉም የራሳቸው የሆነ ጉድለቶች ቢኖራቸውም እንኳን ሀገሪቷ ነጻነቷንና ሕልውናዋን ጠብቃ መዝለቅ ትችል ዘንድ በየጊዜው ከተነሱባቸው ልዩ ልዩ የውጭ ወራሪዎች ጋር ተፋልማለች። አምባገነን የነበረው የደርግ ስርዓት እንኳን ከሶማሊያው የዚያድ ባሪ ወራሪ ጦር፣ በአረቦችና በሌሎች ጸረ ኢትዮጵያ ኃይሎች ይታገዙ ከነበሩት የኤርትራ ተገንጣዮችና ተላላኪዎቻቸው ጋር ስለ ሀገርና ስለ አንድነት ሲሉ በየጥሻው በየዱር ገደሉ እጅግ እልህ አስጨራሽ የሆነ ውጊያ አካሂዷል። እርግጥ ነው ደርግ አፈጣጠሩ የሚከተለው ርዕዮተ ዓለምም ወታደራዊ የነበረ በመሆኑ ሁሉም ነገር በኃይል ለመፍታት የሄደበት መንገድ በመጨረሻ ላይ ለውድቀት ዳርጎታል። በዚህ ምክንያት በሀገሪቷ ሕልውናና የግዛት አንድነቷ ላይ አሳዛኝ ሁኔታ ተፈጥሯል። ቢሆንም ደርግን የምንወቅሰው በሌላ እንጂ በሀገር ላይ በፈጸመው ክህደት አይሆንም። እርግጥ ነው ኢትዮጵያ በነጻነት በዘለቀችባቸው ከዓመተ ፍዳ ጀምሮ እስካሁን ከዚያ ረጅም ሂደት በመቶ ሺዎች የሚቆጠሩ ዜጎች መስዋዕት ሆነዋል። ኢትዮጵያውያን መሪዎች ስለ ሀገራቸው የነበራቸው አቋም ሁሉም አንድ አይነት ነበር። የዛሬዎቹ መሪዎቻችን ግን ስለ ሀገር ጥቅምና ሉዓላዊነት መቆርቆር የሚል ቅመም ይጎድላቸዋል። ስለ ታላቋ ምድረ ቀደምቷ ለሆነች ኢትዮጵያ ማሰብና ስለ ባንዲራዋ መቆም ትምክህተኝነት ነው የሚመስላቸው። ስለ ወደብ ጉዳይ ሲነሳም አንዳንድ ኢትዮጵያውያን የባህር በር ናፍቆት አባዜ ያለባቸው አሉ እያሉ ያሙናል። እነርሱ ምን አለባቸው? የአሰብ ወዲህ መምጣትና ወዲያ መሄድ ብዙ ላያሳስባቸው ይችላል። በቅርቡ እንኳን ሩሲያ ዩክሬን የኔ የአካሌ ግማድ አፈሯ ካፈሬ ህዝቧም ህዝቤ ነው ብላም አይደል ከ20 ዓመት በኋላ መልሳ የራሷ ለማድረግ የምትጥረው። መሬት ህልውና ነው። ድንበር ማንነት ነው። ድንበሩ የተሸረፈ ትውልድ ማንነቱ የተሸረፈ ታሪክ ነው ያለው። መሬት ማለት የህንፃ መስሪያ ነው ለኛ የሚመስለን። መሬት ማለት ትልቅ እርሻ ሆኖ እህል የሚያመርት ነው ለኛ የሚመስለን። ወዳጄ፣ መሬት ከህንፃም ከእህሉም በፊት ማንነት ነው። ፈጣሪ ስንዝር መሬት ካለ ነገር አይፈጥርም። ቀደምት አባቶቻችን ይህ ስለገባቸው ነው ምንም አይፈይድም ለሚባለው በረሃና ጭንጫ ህይወታቸውን አካላቸውን ሲገብሩ የኖሩት። እንኳን ጠላት መሬትህን ነክቶ ሲቅርና ነፋስም አፈርን ወደ ሰው ሀገር ሲወስደው ሊያምህ ይገባል። አፈር ማንነት ነው ወዳጄ። ወንድምህ ስራ ቢሰራም ባይሰራም ወንድምህ ነው። እናትህ አማረች አላማረች እናትህ ናት። አባትህም ሀብታም ሆነ ድሃ ያው አባትህ ነው። ሚስትህም ድንግል ሆነች አልሆነች ሚስትህ ናት። ሰው ዝቅ አለ ከፍ አለ ያው የእግዚአብሔር ፍጥረት ነው። ሰውን ከአፈር ሰራው ሲል እኮ የቃሉ ሚስጥር ወዲህ ነው። አፈርህ የሰው መፈጠሪያ የትውልድ መፍለቂያ ማዕድን ነው ማለት ነው። አፈር ነህና ወደ አፈር ትመለሳለህ ሲል ቃሉ መሬት ወደ አፈር የተመለሱ አያትና ቅድመ አያቶችህ ስጋና አጥንት ነው ማለት ነው። ይኸውልህ፣ የአያት ቅድመ አያትህን የአባት እናትህን ስጋ ነው ሸርፈህ የምትሰጠው፣ ቆንጥረህ የምትሸጠው። መሬት ቢረባም ባይረባም ወንድምህ ነው፣ እናት አባትህ ነው፣ ወዳጅህም ነው፣ ሚስትህ ነች። መሬቱ ሲነካ ይህ ሁሉ እውነት ይነካል። ድንበር ሲጣስ ይህ ሁሉ እውነት ይጣሳል። እንዴት መሬት ይቆረሳል? እንዴት አይጠቅምምና ለነ እከሌ ይሰጥ ይባላል? እንዴት መሬት እንዳሞሌ በገንዘብና በቁስ ይለወጣል? እናቴን ሸጬ መኪና ልግዛ ትላለህ? አባትን ሸጠህ ንብረት ላጠራቅም ትላለህ? ሚስትህን ለሌላ ወንድ ሰጥተህ ሰላም ለመፍጠር ነው ትላለህ? አየህ ወዳጄ፣ ሀገር ማለት ሰው ነው እያሉ በትውልድ እንቅልፍ ላይ ብርድ ልብስ ይደርባሉ። ሀገር ማለት አፈር ነው። ሰውም ማለት አፈር ነው። ኢትዮጵያ ከተፈጠረች ጀምሮ የሞቱት ሰዎችና ስጋና አጥንት አፈር ሆኗል። ይሄ አሁን የምንረግጠው አፈር አይደለም፣ የሰው ስጋ ነው። ሲጫር የሚያመው፣ ሲወጋ የሚያቃስት ሰው ነው አፈሩ። ይህንን ነው ቆርሶ የሚወስዱት። ሀገር ማለት ሰው ከሆነ ሰው አፈር ነውና አፈርን ሲነኩ እምቢ ልትል ይገባል። ወዳጄ፣ ህንፃና መንገድ አይግረምህ። የሰው እጅ የሚሰራው የእጅ ጥበብ ሁሉ አይድነቅህ። ነገም ልጆችህ ከአንተ በተሻለ ይሰሩታልና። ልጆችህ መቼም ለማያገኙት ስንዝር መሬት ግን ያለህን ሁሉ ክፈል። ስንዝር መሬት ሰጥተህ ዘመናዊነትን ከምታጣ ቅንጣት አፈርን ሳታስነካ እድሜ ልክን በዘላልነት ኑር። ለልጅህ መቀመጫውን ተውለት። ዛሬ ተሰርቶ ነገ የሚፈርስ መንገድና ድልድይ፣ ህንፃና ግድብ ለልጅህ ሀብት አይደለም። መሬት፣ መሬት፣ መሬት። ምንም ቃል ምንም ስምምነት መሬትን ካሳጣ የታሪክ ጉድፍ ነው። መሬትን ሲነጠቅ አጨብጭብ የሚሉ የታሪክ አተላ፣ የማንነት ጉድፍ ናቸው። ያለህን ይባርከው ሲሉ ምርቃት መስሎ አሜን እንዳትል። ከዚህ የባሰ መርገምት የለም። የተሸረፈ ባርኮት ከእርግማን እኩል ነው። ፋሽስት ጣሊያን ስላልሰለጠነም አይደል መሬት ፍለጋ ሀገር አቋርጦ የመጣው? እስራኤል በእምነቱም በእውቀቱም ከኛ የመጠቀች ሀገር ናት። ስንዝር መሬት ልትነጥቃት ብትሞክር ግን ያላትን ሀብት ያላትን ሰው ሁሉ ሰውታ ዓለምን ታናውጣለች። የስልጣኔ ጥጉ መሬትን እንዴት እንደተሰጠህ በአማረ ቋንቋ ማስረዳት አይደለም፣ መሬትህን በምንም ምክንያት ለማንም አለመስጠት ነው። ሰላም ለሁላችን ለምድራችን ይሁን። Like፣ share እንዲሁም subscribe በማድረግ የአሚር ቤተሰብ
3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቴ ማነው የሞሸረሽ አስጊጦ እንዲህ ያሳመረሽ? ያገቡሻል ይፈቱሻል ሀገሬ ሁንም ድንግለሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ሀገር በውበት ወጥመድ ተይዛ የዘመን ስቃይ